እስኪ የዲዛይኑን ልብስ ብዛት እዩ። ይቺ ሴትዮ ካናዳ አንድ ሰው የሚከፈለው፣ ባለሙያ እኳ professional እኳ የሚከፈለው ይታወቃል። ይህ ሴትዮ እግር ኳስ ትታያታለሽ፣ አዲስ አበባ ታያታለሽ። በምን ገንዘብ የምትንቀሳቀስ ይመስልሻል?
እኔ እኔ ምን መሰለህ፣ እርዳታ የሚሰሩ ሰዎች ሁሉ benefit እንደሚያደርጉ አውቃለሁ።
በዘረፋ ካልሆነ።
አሁን ሚኪያስ ጥጋቦ የሚባለው ዱሬሳ ድሮ ታክሲ ተራ አስከባሪ እያለ ዱሬሳ ነው። አብሮ አደጎቹ ዱሬሳነቱን ነው የሚያውቁት። እና ልጁ ደግሞ የሚያውቀው ልጅ ደግሞ እኔ ራሱ ጓደኛዬ ነው፣ ዩኒቨርሲቲ አብሮኝ ሄዷል ልጁ። እና ዱሬሳ ምን አድርጎሽ ነው ምናምን ለጥፌ ባለፈው እንትን ሲል እኔ ስለ ሽቶ ከማዳም ቅመሞች እንዴት ሽቶ ይቀበላል? ሁለት ቤት ሁለት መኪና እያለው እንዴት ከማዳም ቅመሞች ሽቶ ይቀበላል? Because ንብረቶች አሉት። He's rich። በነገርክ ላይ ሞጣ ዱሬሳ በጣም ሀብታም ነው። ሁለት ማለት ከኛ ዲያስፖሮቹ በላይ he got money። So ሁለት መኪና paid off አስቦ ሁለት መኖሪያ ቤት paid off። He's rich።
ሌላው ለምሳሌ የሀቢባ ባል ሰሞኑን አዲስ ቁልፍ አዲስ መኪና ገዝታ ሰጥተዋለች። እንግዲህ የአረብ ሀገር
January 19።
ይቅርታ፣ 1500 ድርሃም ነው ተብሏል። ከፍተኛው ደሞዝ። ይቺ ሴትዮ አሰራም ስራ አዲስ መኪና ቁልፍ paid off ሰጥተዋለች። እንዴት ተገዛ ይሄ የ70,000 ዳላር መኪና?
እሱን thank you for asking me። ባለፈው በ January 19 የመጨረሻ ጊዜ ቲክቶክ ሊዘጋ ነው ብላ ከሚኪያስ ጋር ስትጫወት፣ ሚኪያስ ልበለው እንግዲህ ጎንደሬ ነኝ ስላለ፣ ልጁ ግን ስሙ ዱሬሳ ነው እምላለሁ። እና ከእሱ ጋር ስትጫወት she made more than 30,000 ዶላር በ10 ደቂቃ game። በ5 5 ደቂቃ አይደል አንድ game? 2 2 ሚሊዮን ነው አንዱ game። በ5 ደቂቃ 2 ሚሊዮን coin፣ በአንደኛው ደቂቃ 2 ሚሊዮን coin። So ወደ 30,000 ዶላር cash made አርጋለች። So every week game ሲጫወቱ አንድ ነጥብ ምናምን ሚሊዮን ብር ነው ይዘው የሚወርዱት ሁለቱ ማለት ነው። ሰው ግን አይኑን አይከፍትም። ለምሳሌ
ስለዚህ እነዚህ እነ ዱሬሳ እነ ሚኪያስ በቃ ሀብታም ሆነዋል ማለት ነው።
እንረዳለን ምናምን ምናምን እያሉ የሚነዷቸውም እዚህ ያሉት ታውቃለህ። እኔ አሁን ሰው መሀይም ማለት ምናምን አልወድም፣ ግን እኔ እሷ ስናገር ቁጥር አስቀምጣለሁ ሞጣዬ።
ሁለት እግር ያላቸው አህያ በያቸው። እኔ ምንም እኔ ድፍን ወስደዋለሁ፣ እንትኑ ኃላፊነት ይወስዳል።
እና ብር ነው make የሚያደርጉት በእርዳታ ስም። እኔ አልረዳላችሁም ስትል
ባለ ሁለት እግር አህዮች ብለሽ እለፊያቸው።
Yeah፣ የእሷ እኔ አሁን ይከብዳል። እና ሞጣ ምን እንደመሰለኝ በጣም ብዙ ብር make ያደርጋሉ በእርዳታ ስም።
ማስተር አብነት የሚባለው እሱንም ይጅበት።
ማስተር አብነት ዱራሜ ከተማ ውስጥ ትልቅ ፎቅ እያስገነባ ነው።
የት ከተማ?
ዱራሜ ከተማ።
ዱራሜ?
Yeah፣ ከምባታ ነው። በጣም ምርጥ ናቸው። By the way ከምባቶች I love you guys። ግን ዱራሜ ከተማ ውስጥ በጣም ትልቅ building እያሰራ ነው። ፎቶን ምናምን በቅርቡ ከኋላ አድርጌ እንወያይበታለን። ምክንያቱም ማን ነው የሚረዳው ነው ጥያቄ። ማን ነው
ከዛ እየተሸከመ ገላ እያጠበ ሲመጣ እኔ ስቃወመው አማራ ሰድቦኝ።
ሞጣ እነዚህ ናቸው። ሞጣ እኔ በሱ ተስፋ መቼ እንደቆረጥኩኝ ታውቃለህ? ጋሞ ዞን ጭቃ የፈረሰባቸው ጊዜ ትዝ አለህ?
አዎ።
የዛን ጊዜ ሬሳ ገና ከጭቃ ተቆፍሮ የወጣ ሬሳ record ያደረገ ሰው ነው። የሰው ልጅ እንደዚህ
ደግሞ በአብዛኛው no, no, no፣ በአብዛኛው እኮ ውሸት ነው ተባለ። ለስብሰባ ለገንዘብ ስብሰባ ነው እንትን ያለው።
ኧረ እኔ አሁን ይኸውልህ ነው ማን ሞተ አልሞተን የሰው ልጅ አንድ ሞተ 1 ሚሊዮን ሞተ።
ትኩስ ሬሳ ይቀርጽልሻል እሱ ጭቃ።
ትኩስ ሬሳ ገና ከጭቃ ውስጥ የተገኘ ሬሳ፣ yes፣ እሱ ሬሳውን ይዞ ነው የተነሳው ፎቶ።
የሱሪው ነው የምልሽ፣ የሱሪዋ አጠቀላለል እስክንድር ነጋን አልመሰለሽም? ወገኖች።
እኔ አሁን ፖለቲካ እያወሩ አይደለም። This is something በእርዳታ ስም እርዳታ ብሎ የጀመሩ ሰዎች ከብረዋል። እያየናቸው ፎቅ ያሰራሉ፣ መኪና ይቀይራሉ። አሁን ሚኪያስ ባጃጅ ሹፌር ነበር። አሁን ሁለት መኪና አለው። እያየሁት እኮ ከኔ በላይ መኪና የሚነዳው እሱ ነው፣ ግን እርዳታ ነው የሚሰራው። ገብቷል ምልህ ከማዳም ቅመሞች ደግሞ ዱባይ ሄድና ወርቅና ሽቶ ይቀበልልሃል። ከማዳም ቅመሞች 12 ሰዓት ወይ ሽንት ቤት ወገቧ ተሰብሮ ምናምን እንትን ያለችው እና ቅናት ልትሉኝ ትችላለች።
አንዷን ምን እንዳደረገ ልንገርሽ፣ ሚስጥር እንዳላለማውጣት ነው። አንዷን ይኸውልሽ በባሏ ላይ ይለጠልጥላታል። ይለጠልጥና ባሏ የተከበረ ነው። በኋላ ቪዲዮ record ያደርጋታል። Record ሲያረጋት ሚስት ልጅ ስትወልጅልኝ ባልየው ነጭ ነው እንዴት ይሆናል ስትል እናቴን ይመስላል እለዋለሁ ትለዋለች። ያችን record ይዞ በልጅቷ ደካማ ጎን ተጠቅሞ መኪና ካልገዛሽ ሙቼ እገኛለሁ ይህን record ለቃለሁ ብሎ አታስታውሽም? ሽምግልና ሲቀመጡ fact ኡ ይሄ ነው፣ መጋለጥ አለበት።
እና እኔ የምላችሁም ግን ማለት ነው
የዋህን ነው የምልሽ። አታሎ መጋለጥ ስላለበት ነው። Record ያዘ። ከዚያ በኋላ መኪና ግዥ ነው ያለ። Fact እኮ ነው የምነግርሽ። መኪና ግዥ አላት። እንዴ ኧረ እኔ እንዴት አድርጌ ትገዣለሽ? ገዛችለት። ድገሚ ግዥ አላት። ያኔ የፈለግከው ትዳሬ ይበተናል እንጂ የራስ ጉዳይ አለችው። ከዚያ በመካከል ሌላ ሰው ጣልቃ ገብቶ አንተን እገልሃለሁ ስትለው አንደኛዋ ጠፋ። ይሄ fact ነው። እንትኑ አለኝ፣ ድምፁ ሁሉ አለኝ።
እኔ ግን ማለት ነው
እኔ ልንገርሽ እኮ፣ ይቅርታ፣ አንድ ህዝቡ እንዲያውቅ ነው። ይኸውላችሁ እኔ የማንም ሰው ቪዲዮ አለኝ፣ ሰው ይልክልኛል። ድምፁን አሁን ባሰማ ያችም ልጅ ትታነቃለች፣ እሱም ይጠፋል። አያገባኝም። የራሳቸው ሽክሸካ ነው፣ ይለጣለጣ፣ አያገባኝም። ግን በዚህ ደረጃ የበከቱ ናቸው ስልሽ ነው። ቀጥይ።
አሁን እኔ ሁለት ትላልቅ ወለየ gifter ኦች አሉ እና ወደ 2 ሚሊዮን ዶላር በላይ ቲክቶክ ላይ አፍሰዋል። 2 ሚሊዮን ዶላር። እና እኔ አሁን ባለፈው ስጠይቅ ምናምን የተናደዱብኝ gamer ኦች ናቸው ወይ እነዚህ እርዳታ የሚሰሩት ሰዎች ናቸው። ሞጣ አንተ አልተናደድክብኝም ለምን ተናገርሽ ምናምን ብለህ because you don't benefit ከነሱ። እና አሁን እኔ እነዚህ ሰዎች ወለዮች ናቸው። ወሎ እኮ እየተራበ ነው እንዴ! ሌላም ቦታ ያሉ ወለዮ ስደተኞች ራሱ እኮ ይራባሉ፣ ይቸገራሉ። እንደ አማራ ህዝብ ሞልቶት ነው ወይ ለቲክቶክ reward የሚደረገው? 70% እኮ ለቲክቶክ ነው የሚሄደዋል gift ስትሰጥ። እና why not የሆነ ሆስፒታል ጤና ጣቢያ ቢገነቡ ምናምን ስል gamer ኦቹ ናቸው ሊበሉኝ የተነሱት። ልጆቼን ዘቅዝቀው የሰደቡኝ gamer ኦቹ ናቸው። 2 ሚሊዮን ዶላር በላይ እነዚህ ሁለት ወንዶች ማለት ሁለት ወለዬ ናቸው። ሁለቱም ቲክቶክ ላይ አፍሰዋል። ሞጣ አንደኛው ጭራሽ በቲክቶክ ነው ልጁን ያጣው። በቲክቶክ challenge ምክንያት ልጁን ያጣ ነው። ሞጣ አስበው፣ አንተ የልጅ አባት ነህ። በቲክቶክ challenge አጣክ ልጅህን፣ መጥቶ ደግሞ ቲክቶክ ላይ ቲክቶክን reward የሚያደርግ ምን አይነት እብደት ነው? እኔ አሁን ብሆን፣ እኔ አሁን እንደ ብሔርተኛ ኦሮሞ፣ እኚህ ሰዎች ኦሮሞ ቢሆኑ እግዚአብሔር ምስክሬ ነው፣ ቤታቸው ነው የሚሄደው። Because ኦሮሞ ህዝብ እንዲህ እየተቸገረ why you rewarding ቲክቶክ እና ደግሞ gamer ኦች ለምንድን ነው? በቃ ብሔርተኛ አማራ ከሆንክ ወይ ኦሮሞ ከሆንክ አማራን እርዳ፣ ኢትዮጵያን እርዳ፣ ሀገርን እርዳ ነው ያልኩት። እና አሁንም ምልክ በ gamer ኦች እና እርዳታ የሚረዱ ሰዎች የቲክቶክን narrative control አድርገዋል። ፖለቲካ ምናምን ይመስላል እንጂ የኪስ ነው ጨዋታው፣ ኪስ ነው ሞጣ። አሁን ሙባረክ ሙሰማ ለዛ ልጅ አዝኖ አይደለም፣ ለዛ ልጅ አዝኖ አይደለም። ገብቷቸዋል። ይሄ ለተወጋ ለተባለው ልጅ አዝኖ አይደለም። He don't even care about። በዚህ ልጅም ደግሞ ያንን ልጅ ምናምን ነው። ይሄ ከኦሮሞ ባህል ከኦሮሞ ሰፉ የወጣ ነገር ነው። እኔ ኦሮሞ ነኝ። ኦሮሞ ጉማ የሚጠይቀው ልጅ ሲሞትበት ነው እንጂ በነፍስ ላለ ልጅ ካሳ አይጠይቅም። ኦሮሞ በነፍስ ላለ ልጅ ካሳ አይጠይቅም። ይሄ የማይመስል ነገር ነው። በሰው ልጅ ነፍስ ይነግዳሉ። ሙባረክ መሬት ላይ ምን ያደርጋል ብላችሁ ማሰብ ነው እንግዲህ። አሁን ቲክቶክ ላይ በታገተ ልጅ ገንዘብ ከጠየቀ በምድር ላይ ደግሞ ሰዎችን ምን ያደርጋል? Last time እኮ 108,000 ዶላር ሙባረክ ሙሰማ የተሰበሰበ በኦሮሞ ተቸገረ፣ ኦሮሞ እንትኑ አጠረ እንትኑ ረዘመ ተብሎ ተሰብስቦ የከለከለው ገንዘብ 108,000 ዶላር እኮ የእሱ manage የሚያደርግለት ገንዘቡን ተናገረበት። ሲናገርበት ምንድን ነው ያደረገው? የሚስቱን የእርቃን ፎቶ edit አስደርጎ ቲክቶክ ላይ ነው የረጨበት፣ ቴሌግራም ላይ ነው የረጨበት። እኔ ኦዲዮ ሲይዝበት 8,000 ዶላር ለዚህ ማህበረሰብ ይገባል ስል በእኔ ላኪው ሲለኝ record ኡን ሳሳየው እርቃን ቪዲዮ አለኝ ብሎ ነው የተነሳው። ሙባረክ ሙሰማ ነው every day የሰው ልጅ ቲክቶክ ላይ ታግቶ ሲመጣ ሙባረክ ለምን ይጠራል? ኦሮሞ ልጆች አይኖቻችሁን ክፈቱ። እኔ የምሬን ነው የምላችሁ፣ እየተጠቀመባችሁ ነው፣ እየተጠቀመባችሁ ነው። በደሃ ልጅ ነፍስ መነገዱን ሊያቆም ይገባል። በኦሮሞ ሕዝብ መቸገር መነገዱን ሊያቆም ይገባል። Benefit የሚያደርጉት ለኪሳቸው ነው። እንዴ እና ሀቢባና ሀቢባ እኮ አዎ በቃ አፍቃሪ ነሽ ምናምን ቀኑ ሙሉ ላይ ከሰኞ እስከ አርብ ትላለች። እሁድ እሁድ ግን አንድ ነጥብ ምናምን ሚሊዮን ብር ነበር ይዛ የምትወርደው። አስበዋል። ሞጣኛ እኮ ድሃ እኮ ነን። አንድ ነጥብ ምናምን ሚሊዮን ብር within like 5 hours ይዘው የሚወርዱት። አሁን ይመጡና ደግሞ የእሷ እንትኖች ቀናሽ ይሉኛል። ግራ ነው የሚገባኝ እውነቱን ስትናገር። አሁንም ምልክ እነዚህ ሰዎች ህግን ሊከተሉ ይገባል። ሀቢባ የምትባዩ ገንዘብ ልሰብስብ ከማለትሽ በፊት አጋችም በህግ እንዲዳኙ ማመቻቸት ነው ያለብሽ። ባልሽ ለኤምባሲ ነው የሚሰራው።
ህግን ማወቅ አለብሽ። የተለያዩ አረብ ሀገራት ኖረሻል። Information ኑ አለኝ እንዲረዳለው ምናምን ትያለሽ። So በህግ ነው ሊዳኙ የሚገባው። አጋች መያዝ አለባቸው። በህግ ነው መዳኘት ያለባቸው። ነገሩ አሁን ወደ ብሔር ብሔረሰብ ተደርጎ ኦሮሞ እንዲህ ነው፣ አማራ እንዲህ ነው። No, no፣ ለራስሽ ጥቅም ነው እስከዚህ ድረስ ያመጣችሁት። በህግ ነው መዳኘት ያለባቸው እኚህ ልጆች። ሙባረክ ሙሰማ ለምን ይጠራል? ይህንን ሁሉ ያስቡ። ችግር ሲኖር especially መታገት፣ የሰው ልጅ መጎዳት ሲኖር ሙባረክ ነው የሚጠራው። ሙባረክ እኮ የድሮ የሊቢያ ደላላ ነበር እኮ ሱዳን እያለ። ሊቢያ ውስጥ ሰው ሲታገት እኮ ብር አቀባይ ነበር ለአጋቾቹ። አጋቾች ጋር contact ያለው ሰው ነው ማለት እኮ ነው። ከአጋቾች ጋር contact ያለው ሰው ነው ማለት እኮ ነው። አይኖቻችሁን ክፈቱ። እኔ ይሄንን ነው የምለው። አይኖቻችሁን ክፈቱ። Especially ጆከር አሁን ሙባረክን ይሰድበዋል፣ ነገ ደግሞ game ይጫወታል። ጆከር ማንን ነው ስሙ? ይሄ በላይ ወያን ሲሰድበው ነበረ። ከበላይ ወያ ጋር ግን ቀጠሮ game ያደረገው ጆከር ነው። ማነው ይሄ ወለየው ደግሞ ማነው ስሙ? አቡፋን ነው። ከኦሮሞ ልጆች ጋር ነው game ሲጫወት የምናየው። ለ game ለ game ይዋደዳሉ፣ ይወዳጃሉ። ከዛ በዘር ደግሞ ሲሆን ይሰዳደባሉ።
ሌላኛውን ስዊድን የሚኖረውን ያ የበጨጨ የአማራ ንጉስ ላይ ምናምን እያለ የሚያላግጠው ግማሹ ኦሮሞ ነው። By the way ኦሮሞ።
ማን ነው ስሙ?
ማን ነው? ብሪጅስቶን ታውቀዋለች። አንድ ኦርቶዶክስ ንጉስ ነው ብሎ መጥቶ ነበረ። አሁን መላጣ ሆኗል። ታስሮ 6 ዓመት ነው። ሚስቱን ደብድቦ ይሆን የጨለላል። አንድ ጎራስ ፊት የሚመስል ሰውዬ game የሚጫወት ከዚህ ከትግሬው ጋር አንተ ቆማጣ አማራ ምናምን እየተባባሉ የሚጫወቱ።
ይሄ ፊቱ ሰፊው ሰውዬ ማለት ነው። ከኦሮሞ ልጆች ጋር ነው የሚውለው። ለጥቅሙ ኦሮሞ እንዲህ ነው ምናምን ይላል።
አማን የሚባለው።
አማን ማለት ነው።
እሱን አይተሸዋል። ግን እንዴት ታዘብሽው?
አረ ሰክሮ የሚያብድ።
አማራን እያዋረደ no፣ ያኛው ትግሬ ህወሓት አድዋ አማራን እንደ ጉድ ይሰድባል። ይሄኛው ደግሞ ትግሬን ይሰድባል። ከዚያ በዚህና በዚህ ላባቸው ላቡ ጠብ እስከሚል እየጠረገ coin ይሰበስባል። ይሄ
ከፕሬዚዳንት ማሜ ጋ እኮ ወለጋና ጎጃምን አስይዞ ባለፈው እኮ ተጫውተው እኮ ማህበረሰብን እኮ የሚያስይዙት። በነገርክ ላይ ወለጋን አስይዣለሁ፣ አንተ ደግሞ ጎጃምን አስይዝ ተባብለው game ይጫወቱልሃል። ሞታ።
I love it የናማን የናማን የናማን። አየሽ አየሽ፣ ይሄ ሁሉ መጋለጥ አለበት። ህዝቡ መንቃት አለበት።
አማን አሸነፈ። ሞጣችን አማን አሸነፈና ወለጋን በላው ማለት ነው። ፕሬዚዳንት ማሜም እንዳለ ታውቃለህ። በሉ እንግዲህ ቄሮ next time ስንጫወት ታስመልሳላችሁ። ከዛን ወለጋን በልቷል። ወለጋ እሱ ጋር ነው። ቶሎ gift ስጡኝ። ይሄ ደግሞ እንትኑ ሄደው gift ለማሜ ሰጥተው ወለጋን አስመለሱ። ጎበዝ ተመለሰ። እቃ እቃ እኮ የተጫወቱብን ተጫወቱብን።
እና የ social media እነዚህማ የአራዳ ልጆች ናቸው። ይሄ ጉግል ቂጥ ምን ምን ሆኖ ነው አይገባውም ማለት ነው።
ችግር
5 ሚሊዮን ብር ስለ ፍቅር ስታጫውት ሰንብታ እሁድ ቀን ይዛ ስትወርድ ከፍተኛ ደሞዙ 1500 ድርሃም ነው ተብሏል። ያ ደግሞ 400 ዶላር ነው በአሜሪካ። ይሄን እያለ አንበሳ የሚልክስ ምን ትያቸዋለሽ?
እኔ አሁን ምነግርህ ባለፈው ባመጣሁት አጀንዳ ሚስቶቻቸው ጋር ደውሉ ስል እንዳለ gifter ጠፋ፣ ሞጣ gifter ጠፋ ቲክቶክ ላይ ሚስቶቻቸው ጋር ደውሉ።
አዎ የለም፣ gifter ጠፍቷል።
አዎ፣ ወደ ሚስት መልሻቸዋለሁ።
ቀጥይበት ቀጥይበት፣ እኛ እንረዳሻለን።
ተደብቆ ገብቷል። ተደብቆ gift ምናምን የሚሰጠው የሚያሰዳደበው የአሜሪካ ዳያስፖራ gifter በቃ problem gifter ኡን gifter ባይኖር በዘርም የተሰዳደቡ በነ